ጌታ ኢየሱስ ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ።
በጌቴ ሴማኒ ተንበርክኮ ያችን ጽዋ ሲጠጣ አለ። በመጀመሪያ ደረጃ ጽዋውን የጠጣው ጽዋ መጠጣት መሞት ነው። የሞተው ጌቴ ሴማኒ አይደለም። በጌቴ ሴማኒ ብትወድስ ይህች ጽዋ ከእኔ ትለፍ ብሎ የጸለየበት ቦታ እንጂ ኢየሱስ ጽዋውን የጠጣው በመስቀል ላይ ነው። እሺ፣ በመስቀል ላይ ነው። ለማንኛውም ግን ምን አለ ስለ ኢየሱስ ሲናገር ይወዳጃችን? ኢየሱስ ሙሉ በሙሉ ኃጢአተኛ ሆነ። ሙሉ በሙሉ ነው ያለው፣ ቃል በቃል ኃጢአተኛ ሆነ። ቅድስና ጠፋ ማለት ነው። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ ብለን ለመናገር ድፍረቱን ካገኘ ነው በጣም አደጋ ውስጥ ነን። ኢየሱስን ነው imagine እንደዚህ ያለው። ያውም ይህንን ሲያብራራ በምን መልኩ ነው ያብራራው? ቻይና ሀገር ስትሄድ እንዳለ የሞላው ሰው እንደሚመሳሰለው አለ። ኢየሱስም ልክ ከኛ ጋር እንደዚሁ ተመሳሰለ። ስለ ኃጢአት አውርቶ ይህን የተናገረው። ስለዚህ አብ እኔንም ሲያይ እናንተንም ሲያይ ኢየሱስንም ሲያይ ተመሳሳይ ሆኖ ነው የሚታዩት፣ ኃጢአተኞች ሆኖ ማለት ነው። ስለዚህ ኢየሱስ ሙሉ በሙሉ ኃጢአተኛ ሆኖ ነበረ።
ጌታችን ኢየሱስ በመስቀል ላይ አባቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ አባቱ ይጣራል፣ ይጸልያል። ይህ ወዳጃችን ግን መጥቶ ምን ይላል? አባቱ ልጁን ጭራሽ አጥቶት ነበረ ብሎ ሲናገር በድፍረት እንሰማዋለን። Even ቅዱስ ጳውሎስ ሲናገር በዕብራውያን መልእክቱ ምዕራፍ 7 ቁጥር 26 ላይ ሊቀ ካህናት እንዲሆን በመስቀል ላይ ራሱን መስዋዕት አድርጎ እንዲያቀርብ ምን አይነት ካህን ነው መሆን ያለበት፣ ምን አይነት ሊቀ ካህናት ነው መሆን ያለበት የሚለውን ሲያስቀምጥ ምንድን ነው የሚለው? ቅዱስና ያለ ተንኮል ነውርም የሌለበት፣ እሺ፣ ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ነው የሚለው። ከኃጢአተኞች የተለየ። ይህ ወዳጃችን ይመጣና ግን ልክ ቻይና ውስጥ እንዳለ እንደሚመሳሰል ፊት እንዳላቸው ሰው በኃጢአት ረገድ ከኛ ጋር በማይለይ ደረጃ ነው ያለው ይለናል። ይህ አደገኛ ነው።
ስለዚህም ደግሞ አለ አብ ኃጢአትን በባህሪው መቋቋም ስለማይችል አለ፣ ኢየሱስን አይደለም፣ አብ በባህሪው ኃጢአትን መቋቋም አይችልም። ኢየሱስ ግን ያው ይችላል። ጭራሽ ሙሉ በሙሉ ኃጢአት ሆኗል፣ ሙሉ በሙሉ ኃጢአተኛ ሆኗል እያለን ነው ያለው ወዳጃችን። By the way ፕሮቴስታንቲዝም አዲሱ Gnosticism ነው። አብን የሆነ በቁጣ የተሞላ በቃ የኃጢአት ጭራሽ እንትን ለባህሪው ጭራሽ የማይስማማ መቋቋም የማይችል ያደርጉትና ኢየሱስን ግን ኃጢአት ለባህሪው የሚስማማ ጭራሽ ሙሉ በሙሉ ኃጢአተኛ መሆን የሚችል የዋህ አነስ ያለ ሌላ ደግሞ አምላክ ያደርጉታል። ሁለት የተለያዩ አይነት አማልክት ነው የማምለክ ነገር ነው የሚታየው። ብዙ ጊዜ ጠለቅ ብላችሁ ፕሮቴስታንት ስታዩት ልክ እንደዚህ ነው። Which is sad፣ በጣም ነው የሚያሳዝነው። እና ምን አለ? አብ ደግሞ ኃጢአትን ስለማይቋቋመው በባህሪው ይቀጣል ኃጢአትን። ኢየሱስን ተኮሰበት፣ ተኩሶ ቀጣው። በጌታ ስም በጣም ጌታ ምሕረትን ያደርግልን። በጣም አደገኛ ነው። አብ ኃጢአትን ስለማይቋቋም በባህሪው፣ ኢየሱስ ደግሞ ሙሉ በሙሉ ኃጢአተኛ ስለሆነ even ልጁ ራሱ ጠፋበት አለ። ልጁ ራሱ ጠፋበት። ስለዚህ ተኮሰበታል። ከባድ ነው። ይሄ በጣም አደገኛ ነው። አብ በባህሪው ቅዱስ ከሆነ፣ አብ በባህሪው ፍቅር ከሆነ፣ እንግዲያውስ ልጁ ኢየሱስም የራሱ የባህሪ ልጁ ነውና ኢየሱስም በባህሪው ፍቅር በባህሪው ቅዱስ ነው የሚሆነው። ብዙ ጊዜ ፕሮቴስታንቶች ሲናገሩ ሰምታችሁ ልታውቁ ትችላላችሁ። ኢየሱስ የአብ የቁጣው ማብረጃ ነው ይላሉ። አይደለም። ኢየሱስ የአብ የቁጣው ማብረጃ ሳይሆን ኢየሱስ የአብ የፍቅሩ መገለጫ ነው። እንግዲህ የኛ ኢየሱስ የክርስቲያኖች አምላክ የክርስቲያኖች ጌታ ኢየሱስ የአብ የፍቅሩ መገለጫ፣ አብ ዓለምን እንዲሁ ከመውደዱ ከማፍቀሩ የተነሳ ልጁን ሰጠን የሚለን ራሱ ኢየሱስ የነገረን ይህንን ነው። ዮሐንስ 3:16 ላይ የአብ ፍቅር የተገለጠበት እንጂ የአብ ቁጣ ማብረጃ፣ አብን በቁጣ የተንበለበለ የሆነ በጣም የሚያስፈራ የሆነ ነገር ያደርጉትና ኢየሱስ ጋር ሲመጡ ደግሞ የዋህ ሌላ አይነት አምላክ። ጌታ ይርዳን። በጣም አደገኛ ነው። በጣም አደገኛ ነው። ምናልባት ዛሬ live ላይ ከገባሁኝ እዚህና መሰል ነገሮች ላይ የተወሰነ ሄድበታለሁ። ይቆየን። መስቀል ምልክታችን ነው። Okay፣ ሰላም የተፈጠረበት ቦታ ነው። ጌታ ኢየሱስ እጆቹን ዘርግቶ ታላቅ የሆነ መስዋዕት ራሱን ማለት ነው መስዋዕት አድርጎ ያቀረበበት ቦታ ነው እና መስቀል ብሎ አድርጎ እዛ ላይ እንድትረግጥ የሚያደርግ ካለ ይሄ ከአጋንንት ነው፣ ከሰይጣን ነው።
ግን እንደዛ የሚያደርግ ማንም የለም። በቃ አለቀ። Church ውስጥ ማንም እንደዛ የሚያደርግ የለም። ዝም ብሎ አንድ ሰው ዝም ብሎ ስላጮኸ ብቻ አታጩ። መጠየቅ ካለበት መቀመጥ ማን ነው መነሳት ካለበት ማለት ነው። እሱን መጠየቅና እንደው ቢነሳ በቃ አየህ፣ ሰውን የሚያውክ አይነት ከሆነ ችግር የለም። ሰውን የሚያውክ ከሆነ ከሚታወክ ሰው ምን ቢቀየር ጥሩ ነው። እንደው ሰው ከሚታወክ ነው by the way እንጂ አሁን እኔ እንደዚህ አይነት ነገሮች ጌታ በሚያውቀው በዛ ደረጃ አሁን የሚያሳስብ ነው ብዬ አላስብም። ስንት የሚያስጨንቅ ነገር አለ። በጣም ብዙ ሊሰራባቸው የሚገቡ ነገሮች አሉ። በዚህ ደረጃ በጮሁ ነው በዛ energy ልንጮህላቸው የሚገቡ በጣም ብዙ ነገሮች አሉ። እና ግን ይሄም ግን ሰውን የሚያውክ ከሆነ በቃ ችግር የለም፣ ይስተካከል ይስተካከል ብሎ ማለፍ ነው። እና እንደዛ ነው። እና ከዚህ ጋር ተያይዞ ይህን ነገር ያነሳሁት ለምን መሰላችሁ? ከዚህ ጋር ተያይዞ እንዴ ሰው ይህንን ማለት አይቶ ኢሉሚናቲዎች በጣም ብዙ ስራ ይሰራሉ እንደሚታወቀው ምናምን የሚል ሰው ያየው ነበር። እና ይሄ አሁን ከቅድስት ሥላሴ ቤተክርስቲያን ካቴድራሉ ጋር በተያያዘ እና አሁን እነሱ እንደዛ ነው ያደረጉት ኢሉሚናቲዎች ናቸው እያሉ አይደለም፣ ግን ያው ብዙ ስራም እያለ እንደዚህ አይነት ስራዎችን ኢሉሚናቲዎች እየሰሩ ምናምን የሚል ሰው አየሁኝ። እና ምን ብዬ እንግዲህ ቀለድኩ። Okay ቀልድ ነው of course። ልክ የቲክቶክ follower ኣችን 666K ሲሆን አከበኩበትና አረ ይህ ነገር እንዴት ነው ለዛኛው ለቅድስት ሥላሴው እንደዛ ከተሆነ እንግዲያውስ ይሄማ ሲታይ እኔ አስፈራኝ ምን ሊባል ነው? እና ምንም ማድረግ አንችልም። 666 የሚለውን ቁጥር ዘሎ 667 ይሁንልኝ አንልም። እና እሱን እንደዛ ለቅቄ አንድ እዚህ ቲክቶክ ላይ ያለች አንዲት እህት እሱን ለቀው እንዲህ ከአኪል የማይጠበቅ ይህ ነው የሰው ተረት በጣም ወደኋላ ይዘናል አንዳንዴና ምንድነው በጣም በቃ 666ን የምናይበት መንገድ በጣም ነው የሚያስቀው። 666ን የምናይበት መንገድ ክርስቲያናዊ በሆነ መንገድ ሳይሆን የሆኑ የሆኑ በዛ በውጭ ሀገር ያሉ ሰዎች እንደዚህ ከተባለ 666፣ እንደዚህ ከተባለ የሆነ እንትን ምናምን ብሎ ይሰጡን አላ እሱን ይቀዱና እዚህ ያሉ አንዳንድ ሰዎችም እሱ ነው ደግሞ ይናገራል። ጥንት በፊት ላይ እኔም እንደዚህ አይነት ነገር በጣም ለጆሮ የሚስብ ስለሆነ እሰማለሁ። ልጅ እንዳለው እንደ ልጅነቴ የጭራቅ የምን የሰይጣን ምናምን እየተባለ ሲነገር የሆነ በጣም እያጓጓህ የምትሰማው ቢያስፈራህ ራሱ ሕፃን እያለ እንደዚህ የጭራቅ ታሪክ ምናምን እየተባለ ሲነገር ተረት ተረት ላይ ቢያስፈራ ራሱ ደስ እያለ ትሰማለህ። ከዛ ውጭ ግን ይሄ ክርስቲያናዊ ትርጓሜ በሌለው መልኩ ዝም ብለህ እየተነሳ አሁንም ትልቅ አካካይ አሁን አድጋል፣ በቃ አለቀ። 20 ቤት ከገባ በኋላ እድሜ ጭራሽ አንዳንዱ 30 ቤት ምናልባት ይህን የምታቀርቢው እህቴ 40 ቤት የምትሆኝ ትችላለሽ። አላውቅም አላውቅም። Anyways የስንት ዓመት ሁኚ ከ20 ቤት ካለፍሽ በኋላ እንደዚህ አይነት ቀልዶችን ይሄ ቀልድ ተረት ነው፣ የሰው ተረት ነው እና ትልቅ ትልቅ ከመሆናችን አንጻር እንደዚህ አይነት ነገሮች አያስጨንቁም። 666 ሌላ ነው። አሁን እነዚህ ሰዎች የሚሉት ይላሉ እንዲህ ካልክ በቃ አለቀ። 660 ኧረ በስመ አብ shame shame፣ ጌታን በስመ አብ። ይሄ በጣም የህፃናት እኮ ማስፈራሪያ ነው እና የምንፈራበትና የምንጨነቅበትን በጣም ብናውቀው መልካም ነው። በጣም መልካም። በጣም ብዙ ሰዎች 666 ላይ በጣም ብዙ ነገሮችን ብሏል። ኮምፒውተር ነው ብሎ የመጣ አለ። 666 ያው ኮምፒውተር ይሄ COM ምናምን ነገር የሚለውን spelling ኡን ይይዝ እና በ alphabet ኦቹ እየቆጠረ ደምሮ አባዝቶ ምን ብሎ ብቻ በቃ 666 መጣ ይኸው።